Been an abstract term for many, many years and centuries. And
በስትሮክ ተመታ፣ እገሊት በስትሮክ ሞተች፣ አሊያም እገሌን ስትሮክ paralyze አደረገው ሲባል እንሰማለን። ለመሆኑ ስትሮክ ምንድን ነው ለሚለው መልስ ሰጥተን መውሰድ ስላለብን ጥንቃቄና አያድርስ እያልን በራሳችን አሊያም በቅርብ ሰዎቻችን ላይ ቢከሰት ማድረግ ስላለብን ጉዳዮች ጥቂት እንበል። ድምፅ አልባው ገዳይ ስትሮክ። ወደ ተወሰነው የአእምሯችን ክፍል የሚሄደው የደም አቅርቦት በድንገት ሲቋረጥ የሚያጋጥመን ሁኔታ ስትሮክ ይባላል። የደም አቅርቦት ማቋረጥ ደግሞ ለዛ የአእምሮ ክፍል የሚደርሰው ኦክስጅን እንዲቋረጥ ያደርጋል። ይህም ከፍተኛ ጉዳትን ሊያደርስብን ይችላል። ከስትሮክ የማገገሙ ሁኔታ እንደ ጉዳቱ መጠንና የሕክምና እርዳታ እንዳገኘንበት ፍጥነት ይለያያል። አብዛኛው የስትሮክ ጉዳተኛ የማገገሚያ ጊዜው ቢረዝም እንኳን ቀስ በቀስ ወደ ድሮ አቋማቸው ይመለሳሉ። በጣም ጥቂት የሆነው የስትሮክ ጉዳት በመጠን ከፍተኛ የአእምሮ ክፍልን ሊያጠቃ የሚችል ሲሆን ሞትን ሊያስከትል ይችላል። ምልክቶቹ ምንድን ናቸው? የስትሮክ ምልክቶች በተጠቃው የአእምሮ ክፍልና በጥቃቱ መጠን የሚወሰኑ ሲሆን የሚከተሉትን ያጠቃልላል። ድንገተኛና ኃይለኛ ራስ ምታት፣ ትውከት፣ የማጅራት መገተር፣ የእይታ መሸፈን ወይም ብዥታ፣ ማዞር፣ ክብደትን ወይም የሰውነት ሚዛን መቆጣጠር አለመቻል፣ በአካላችን ወይም በፊታችን በአንድ በኩል የመደንዘዝ ወይም የመድከም ስሜት፣ ግራ የመጋባት ስሜት፣ መናገር አለመቻል፣ ለመዋጥ መቸገር እንዲሁም ከበድ ባለ ሁኔታ የአካል ሙሉ በሙሉ የመድረቅ ምልክቶችና ራስን መሳት ሊታይ ይችላል። ምክንያቶቹ በደምሳሳው የስትሮክ ምክንያቶች በመድማት ወይም በደም ስር መደፈን የሚመጡ ብለን ልንከፍለው እንችላለን። በመድማት የሚመጣው ስትሮክ አእምሯችን ውስጥ ያሉ የደም ስሮች በተለያየ ምክንያት ሲፈነዱ የሚፈሰው ደም ተጠራቅሞ አእምሮ ላይ በሚፈጥረው ጭነት ምክንያት ጫናው የደረሰበት የአእምሮ ክፍል ደግሞ ብሎም ኦክስጅን እንዳያገኝ ሲሆን በመደፈን ischemic የሚባለው ደግሞ በአእምሮ ውስጥ embolic ወይም ከአእምሮ ውጪ thrombotic በመጣ የረጋ ደም አካል የደም ስሮቹን ሲደፍናቸው ነው። ይህ የደም ስር የተዳፈነበት የአእምሮ አካል የደም ብሎም የኦክስጅን አቅርቦት ያቋርጥበታል። በመሆኑም ጉዳቱ የደረሰበት የአእምሮ ክፍል የተለመደ አገልግሎት መስጠት ያቆማል። እናም እንደ ተጎዳው ክፍል ተግባር ከላይ የጠቀስናቸው ምልክቶች እንዲከሰቱ ያደርጋል። ለስትሮክ የሚያጋልጡ ነገሮች፦ ጾታ፣ በጎልማሳነት ዕድሜ ወንዶች ከሴቶች ይልቅ ይጠቃሉ። ባረጡ ሴቶችና ወንዶች መካከል ግን ብዙ ልዩነት የማይታይ ሲሆን አደጋው በሴቶች ላይ ሲያጋጥም ብዙ ጊዜ ውጤቱ የከፋ ነው። በቤተሰብ የስትሮክ አደጋ ታሪክ ያላት እርጉዝ ሴት ወይም የሚዋጥ ወሊድ መቆጣጠሪያ የምትወስድ ሴት ከእድሜው ባሻገር በስትሮክ የመጠቃት እድሏ ከፍተኛ ነው። ተጓዳኝ ባህሪያትና የኑሮ ሁኔታ የሚከተሉት በስትሮክ የመጠቃትን እድል ከፍ ያደርጋሉ። ማጨስ፣ ስብ የበዛ ወይም ቅጠላ ቅጠል ያነሰው አመጋገብ፣ የአካል እንቅስቃሴ አለመኖር፣ የአልኮል ሱሰኝነት፣ አደንዛዥና አነቃቂ እጾች ሱሰኝነት ወዘተ ይጠቀሳሉ። ለስትሮክ ሊያጋልጡ የሚችሉ መድኃኒቶች፣ ወሊድ መቆጣጠሪያ ኪኒን፣ ደም ለማቅጠን የሚጠቀሙ መድኃኒቶች፣ የህመም ወይም ሌላ ሁኔታ፣ እርግዝና፣ የልብና የደም ስር ህመሞች፣ የስኳር በሽታ፣ ቀድሞ ስትሮክ ከነበረ ያልታከምነው፣ የደም ግፊት፣ ያለቅጥ ውፍረት፣ ሚግሬን፣ የደም ሴሎች እንዲጣበቁ የሚያረጉ ወይም ደም እንዲረጋ የሚያረጉ ሁኔታዎች፣ የመድማት ዝንባሌ በሽታ ለምሳሌ ሂሞፊሊያ እና ያነሰ platelet መጠን፣ የደም መርጋት ሕክምና፣ የአእምሮ ደም ስሮች በሽታ፣ የአእምሮ ቲዩመሮች ወይም እጢዎች። እድሜ፣ ከ65 በላይ ያሉ ሰዎች ከፍ ያለ የመጠቃት ዕድል ሲኖራቸው በተለይ ደግሞ ከፍተኛ ግፊት፣ የስኳር በሽታ፣ የማይንቀሳቀሱ፣ ከመጠን ያለፈ ውፍረትና የሚያጨሱ ከሆነ።
በምን ማወቅ ይቻላል? አብዛኛው ስትሮክ ዘወትር የምናደርጋቸውን እንቅስቃሴዎች ስለሚገድብብን ማወቅ ከባድ አይደለም። ነገር ግን አንዳንድ ጊዜ ለውጡን የሚቀርቡን ሰዎች ወይም ቤተሰብ አይተው ሊነግሩን ይችላሉ። የሆነ ሆኖ በፍጥነት የሐኪም እርዳታ ማግኘት ከማገገማችን ጋር ቀጥተኛ ግንኙነት ስላለው ወሳኝ ነገር ነው። ቀጥተኛ ግንኙነት ስላለው ሐኪሙ ጋር ከደረሱ በኋላም ሐኪሙ እውነትም ስትሮክ ሊኖርም ይችላል ወይም አለው ብሎ ካሰበ መጀመሪያ የእርሶን ታሪክ ጠይቆ ሲያበቃ አካላዊ ምርመራዎች ያደርጋል። የአእምሮትን ብቃት፣ የአካሎትን ቅልጥፍናና መታዘዝ፣ የጡንቻ ጥንካሬ፣ የስሜት መኖር ወይም አለመኖር፣ ፊቶ፣ እግርና እጆ ላይ የኃይል፣ የንግግር ወዘተ ችግሮች ካሉ ያያል። ይህን አድርጎ ስትሮክ እንዳለዎት ሊያረጋግጥ ምንም አይነት ስትሮክ እንደሆነ ለመወሰን ላይ ካነሳናቸው ባሻገር አንዳንድ ምርመራዎችን ሊያዝ ይችላል። እንደ CT፣ MRI፣ የደም ስር ጥናት፣ አልትራሳውንድ፣ የልብ ምርመራ፣ ECG፣ የደም ምርመራ የመሳሰሉት። እነኚህ የስትሮኩን አይነት ከመለየት ባሻገር ትክክለኛውን ሕክምና ለመስጠት ወይም ለማዘዝ ይረዳሉ። የስትሮክ ሕክምና። ስትሮክ እንደገጠመዎ ካወቁ ወይም ከጠረጠሩ በፍጥነት የሕክምና እርዳታ ለማግኘት መንቀሳቀስ አለብዎ። ምክንያቱም ሕክምናውን የሚያገኙበት ፍጥነት አደጋውን ለመግታትም ሆነ የማገገሚያ ጊዜውን ማጠር ይወስናል። ሕክምናው እንደ ስትሮኩ አይነት የሚወሰን ሲሆን በአብዛኛው መድኃኒት የሚታዘዝልዎ ሲሆን ለምሳሌ ግፊትን ዝቅ የሚያደርግ ወይም የረጋ ደምን የሚበትን፣ አልፎ አልፎ በደም መፍሰስ ምክንያት ለተከሰተ ስትሮክ የረጋውን ደም ለማውጣት ኦፕሬሽን ሊያስፈልጎ ይችላል። ዋናው ቁም ነገር በተቻለ ፍጥነት ሕክምናውን ማግኘቱ ላይ ነው። የስትሮክ ተያያዥ ጉዳቶች እንደተጎዳው የአእምሮ ክፍልና ሕክምና ያገኘንበት ፍጥነት የተያያዥ ጉዳቶችን ክፋት የሚለያይ ሲሆን የሚከተሉትን ያካትታል። የሰውነት ጡንቻዎች መድከም፣ አለመታዘዝ፣ ለመዋጥ ወይም ለመናገር መቸገር፣ ሚዛንን ለመጠበቅ መቸገር፣ ስሜትን የመቆጣጠር ችግርና የባህሪ ለውጥ፣ የድብርት ስሜት ወይም መደበት ወዘተ። ከስትሮክ በኋላ ያለው ጊዜ። ከስትሮክ በኋላ ብዙዎች በመጀመሪያው 6 ወራት ውስጥ አገግመው ወደ ቀድሞ ስራቸው ይገባሉ። አንዳንዶች ደግሞ በሳምንታት ውስጥ ሊያገግሙ ሲችሉ፣ የተወሰኑት የስትሮክ ጉዳተኞች ግን እስከ ዓመት ወይም 2 ዓመት ወይም ከዛ ከፍ ያለ ጊዜ ሊወስድባቸው ይችላል። ስለዚህ የስትሮክ ጉዳተኛ ሁልጊዜ አዎንታዊ አስተሳሰብን በማጎልበት እያንዳንዷን የመሻሻል ምልክት እንደ ትልቅ ስኬት በመውሰድ እያሳደገ በትዕግስት ግን በቁርጠኝነት ሕክምናውን መከታተል ይኖርበታል።